ቦታው የት ነው?
ቦታው እንደ ኮይሻ ጤፓ ቀበሌ እና ናዳው ወደ ደረሰበት ስፍራ እየሄድን እንገኛለን።
ከሶዶ ስንት ኪሎ ሜትር እንደሆነ እንኳን አናውቅም። ነገር ግን በጣም ሁለት ከባባድ ተራራዎች አልፈን
Literally ያለነው ተራራ
ሞተር እየገፋ
ይህ ነው እየሄድን ያለው ተራራ አናት ላይ እና እንግዲህ ግማሹን ይወርዳለሁ። አይዞህ አይዞህ።
ቦታው እንግዲህ በጣም አስቸጋሪ መንገድ ነው። ከባድ ቦታ ነው እና እንግዲህ ሲመቸን ለሁለት ሳይመቸን ሲቀር ብቻዬን እየነዳሁኝ ነው ላይ እየወጣ ያለሁትን በጣም ከባድ ሁኔታ ነው እና አደጋው ሲከሰት እዛው አካባቢ የነበረው ሀብቴ የምስኪኖች አሽከርም ከመካከላችን አብሮን ሄደውና
እንኳን የምስኪኖች አሽከር አሁን ለእሱ ለራሱ ረዳት ያስፈልገዋል ዛሬ።
በጣም ከባድ ነው። በጣም።
እሺ ቆይ ጌች ዲያቆን ጌትነት አስራት ዛሬ ይህን ይመስላል።
ከባድ ነው፣ በጣም ከባድ። 4 ሰዓት ተኩል።
4 ሰዓት ተኩል መንገድ ነው።
4 ሰዓት ተኩል በሞተር።
ከዛሬ አሁን አደጋው ከመድረሱ ከአንድ ቀን በፊት ወደዚህ ቦታ አንድ ህፃን ልጅ ሞታ ነበር እና በአደጋው እና ስንመጣ በዚህ በበቅሎ ሰኞ ነበር የመጣው። 8 ሰዓት ወጥተን ለሁለት 25 ጉዳይ ነው የደረስነው።
ወደ ቦታ በሞተር ነው።
በሞተር ግማሹን ልክ እንዲህ እየገፋ ነው። በሞተር አይባልም፣ በእግር በለው። መንገድ ዝግ ነበር ምናምን ለሁለት ሲቆጥር ነው የደረስነው እና በጣም እጅግ በጣም አድካሚ መንገድ ነው። አሁንም እንግዲህ ወደዛ መሄድ።
አሁን ምን ያክል ነው የሚቀረን?
አሁን የተወሰነች ነች የምትቀረው።
Okay፣ አሁን ይሄኛውን ተራራ ልንሄድ ነው ያለው እንደዚህ።
አሁን አንድ ቦታ አይደለም እንትን ያለው፣ የተለያዩ ቦታዎች ላይ አምስት፣ ስድስት፣ ሰባት ቦታ ነው የመሬት መንሸራተት መደርመሱ የተካሄደው። ግን አሁን አስክሬኑ ደርሰናል። አስክሬኑ ያለበት አካባቢ።
Okay፣ አስክሬን ያለበት ቦታ ነው የምንደርሰው አሁን።
ደርሰናል። እና በርቱ።
እሺ ዲያቆን ድካሙ እንዴት ነው?
በጣም እኔ እንጃ ላቤ ነገር እኔ ባላወራ እንኳን ሞተር ይዘን መተን 4 ሰዓት ተኩል መንገድ ተጉዘናል። አሁንም እዚህ ጋር ፓርክ አድርገናል።
ሞተር እዛ ነው ያለው።
ከዚህ በኋላ ገና ቦታ ይቀራል እያሉ ነው ቀድሞ የነበሩ ሰዎች። እንግዲህ ቤተሰቦቻቸው የተጎዱ ሰዎች እያለቀሱ እየመጡ ነው እና እስቲ ያለውን ሁኔታ እንግዲህ እናሳያቸዋለን። ሞተር እየነዳው መጥቼ ሞተር ያው ሞተሬን ለሌላ ሰው ሰጥቼ ራሴን ይዤ እየወጣሁ።
Okay፣ እሷ ነች ስምንት ቤተሰብ ያጣችው። ስምንት ቤተሰብ ነው ያጣችው።
እናም የሟቾቹ ቤተሰቦች ከተለያዩ ሀገራት እየመጡ እንግዲህ መሀል መሀል ላይ ለቅሶ እየተደረሰ መንገድ ላይ ወደ ላይ ዳገቱን እየሄዱ ለቅሶ መሀል መሀል ላይ እየተደረሰ ወንድሞች እህቶች እያለቀሱ ይገኛሉና እንግዲህ አንጀት ይበላል። በጣም ነው የሚያሳዝነው። እንግዲህ እዚህ ጋር አንድ እናት ደግሞ ስምንት ቤተሰብ ያጣች እናት አለች እና በጣም ስቅስቅ ብላ እያለቀሰች ነውና አንጀት ይበላሉ። በጣም ነው የሚያሳዝነው። እግዚአብሔር አምላክ እንግዲህ በቃችሁ ይበለን፣ እሱ ምሕረቱን ይላክልን እንጂ ሌላ ምን ይባላል? ይሄ እዛ ጋር የምትመለከቱት እንግዲህ የተናደው ቦታ ነውና ከሩቅ ሆነን ስናይ ወደዛ ጋር መሻገር አትችሉም፣ በጣም አስፈሪ ነው። አሁን ላይም ያለበት ሁኔታ በጣም አስፈሪ ስለሆነ ወደዛ ጋር መሻገር አትችሉም ተብለን እንግዲህ ተፈናቅሎ ያሉት ማረፊያቸው ጋር ሄደን እነሱ ጋር እዛው ነው ያለ ነውና በጣም ነው የሚያሳዝኑት። እግዚአብሔር እንግዲህ ላዘኑት መጽናናት፣ ለሞቱት የሞቱትን በአብርሃም በይስሐቅ በያዕቆብ እቅፍ ያኑራቸው እንላለን። በጣም ነው የሚያሳዝነው። ቦታው በጣም ነው የሚያስፈራውና።
አሁን ላይ ከቀበሌያት ተሰብስበው ያሉ፣ ተፈናቅለው ያሉት የሚያስፈልጋቸው ብዙ ነገር ይኖራል። እንግዲህ ምግብ፣ መጠለያ፣ መጠጥ የሚያስፈልጋቸው ነገሮች ሁሉ መሟላት ስላለበት ከመንግስት አካላትም እንዲሁም በበጎ ፈቃደኝነት የግልም የመንግስትም ተቋም የሆነ ወደዛ ቦታ የእርዳታ እጁን መዘርጋት አለበት ብለን እናስባለን። እናም ያው ወገን ለወገን ደራሽ ነው። እንግዲህ እኛ ኢትዮጵያውያን በልግስና ነው የምንታወቀው፣ በፍቅር በአንድነት ነው እና የአንዱ ቤት ያንኳኳው ነገ የአንዱ ሌላኛው ቤት ላይ ሊያንኳኳ ይችላል። ስለዚህ እዚህ ጋር ደግሞ ለሞቱት አሁን ሬሳቸው አስክሬናቸው ለተገኙ ለስድስቱ እየተዘጋጀ ያለ የሬሳ ሳጥን እየተመለከትን ነው። እንግዲህ እግዚአብሔር አምላክ የሞቱትን በአብርሃም በይስሐቅ በያዕቆብ እቅፍ ያኑርልን፣ ላዘኑት ቤተሰብ መጽናናትን እንዲሰጥልን እንመኛለን። ጸሎታችን ነው። እንግዲህ እግዚአብሔር አምላክ ይጠብቀን ነው እንጂ ሌላ ምን ይባላል?
ከተረፈ
እዛ ስንመለስ ደግሞ እንግዲህ ያጋጠመን ነገር አስቸጋሪ ነው ቦታው ብለናችኋል። ከዛም ስንመለስ ከተሙ ጋር እንግዲህ ተሙ ወንዝ ላይ ወድቆ ሙሉ ልብሱ ሙሉ ተበላሽቶበታል።
በእናትህ ምን ሆኖ ነው የወደቀው?
ውሃ ገብቶበታል። ካልሲው ረጥቧል።
እንዴት?
እንግዲህ በቃ እንደምታዩት ነው። ሙሉ ሰውነቱ ተበላሽቷል እና
ቅድምም ሰው አሻግሬ ለራሴ ወደቅኩ።
ተከፍሎበታል። ይኸኛው የዛሬው
ቅድምም ሰው አሻግሬ ለራሴ ወደቅኩ።
ወይኔ የምታዩት እና ለብዙ ሰው እንዲደርስ
እና እንደዚህ ነው። እንደዚህ ነው እንግዲህ ወደ ቦታው መተን እንደዚህ ሆነ።
Like ማድረጋችሁ እንዳትረሱ። ለዚህ page አዲስ Subscribe ያደረጋችሁ ቤተሰብ እንድትሆኑ እንጠይቃለን።
ኪሱ ስልክ አልነበረም?
ውሃ ውስጥ እንደዚህ ወደኋላ ነው የወደቅኩት።
እንወዳችኋለን።
በኖርኩኝ ካሜራ።
ሰላማችሁ ይብዛ።
እና እንደዚህ ሆነን ነው።
በሌላ ቪዲዮ እስክንመጣ ድረስ እግዚአብሔር አምላክ ይጠብቀን።
በጣም ነው እግዚአብሔር ወይ ደግሞ አንተ ሙሉ እኮ ነው የተበላሸው። እግዚአብሔር ወይኔ ጌትነት።
እና እንደዚህ ሆነን ነው ወደ ካዎ ኮይሻ ጤፓ ቀበሌ ወላይታ ዞን ውስጥ የመጣ ነው። አደጋው ወደ ተከሰተበት ቦታ የተገኘ ነው። አሁን እየተመለስን እያለን ነው በስተመጨረሻ የወደኩት እና አሁን እየተመለስን እየመጣን